በክርክር ሂደት ዳኞች ክርክርን የሚመሩበት፣ በመጨረሻም ተገቢ ነው የሚባለውን ፍርድ የሚሰጡበት ሕግን፣ ማስረጃን እንዲሁም ሕሊናን መሰረት በማድረግ ነው። ማስረጃ አከራካሪ የሆነውን ፍሬ ነገር ስለመኖርና ስላለመኖሩ፣ እውነት ወይም ሐሰት ስለመሆኑ ከሚረጋገጥባቸው ነገሮች ውስጥ ግንባር ቀደሙ ነው።
ተከራካሪ ወገኖች ወደ ፍርድ ቤት ያላቸውን ሙግት፣ ያላቸውን ክርክር ያቀርባሉ። ለሚያቀርቡት ክርክር ደግሞ በክሳቸው ላይ እንዲሁም በመልሳቸው ላይ ዘርዝረውና ጠቅሰው የሚያቀርቡት ማስረጃዎች ይኖራሉ። ስለዚህ ማስረጃ ማለት በተከራካሪ ወገኖች የሚቀርቡ የአንድን ፍሬ ነገር ስለመኖሩና አለመኖሩ፣ ስለ ትክክለኛነቱ፣ ስለ እውነት ስለመሆኑ ለማረጋገጥ ተከራካሪ ወገኖች የሚያቀርቡት ነገር ማስረጃ ብለን እንጠራዋለን ማለት ነው።
የማስረጃ አይነቶችን በሚመለከት ስለ ውል በሚደነግገው የፍትሐ ብሔር ሕግ ድንጋጌ መሰረት በጽሁፍ፣ በምስክርና በሕሊና ግምት፣ በተከራካሪ ወገን እምነት ወይም የመሐላ ቃል አይነት ሆኖ ማስረጃ ሊቀርብ እንደሚችል ያስቀምጣል።
ማስረጃ በዓለም አቀፍ ባለው የማስረጃ ደንብ እና አሰራር መሰረት ማስረጃዎችን በሁለት መሰረታዊ ነገር ክፍፍል መክፈል ይቻላል። አንደኛው ቀጥተኛ ማስረጃ የሚባል ሲሆን ሌላኛው ደግሞ አካባቢ ማስረጃ ወይም ደግሞ circumstantial evidence የሚባል ነው። ቀጥተኛ evidence በእንግሊዝኛው direct evidence ይባላል። በእነዚህ ክፍፍሎች ውስጥ ደግሞ በኢትዮጵያ ሕግም እንዲሁም በሌሎችም ሀገሮች ባሉት ሕጎች መሰረት እነዚህ ስር ደግሞ የተለያዩ ክፍፍሎችን still ማቅረብ ይቻላል። ከነዚህም መካከል የቃል ማስረጃ፣ የሰነድ ማስረጃ፣ ገላጭ ማስረጃ፣ ሳይንሳዊ ማስረጃ ተብሎ በእንደዚህ አይነት መልኩ መከፋፈል ይቻላል።
በተለምዶ በአብዛኛው በክርክር ሂደት ጠበቆች የማስረጃ ዝርዝር ስናቀርብ የሰው ማስረጃ፣ የሰነድ ማስረጃ እንላለን በተለምዶ። ነገር ግን የሰነድ ማስረጃ ስር የቪዲዮ ሊኖር ይችላል፣ የፎቶ፣ የድምፅ ሊኖር ይችላል። የተለመደው አሰራር በዛ መልኩ ቢገለጽም ከዛም ውጭ የሆኑ ሌሎች ማስረጃዎች ለክርክሩ ምክንያት የሆነውን ነገር ያስረዳሉ ተብሎ የሚታሰቡ ነገሮች ሁሉ ማስረጃ ናቸው።
የቃል ማስረጃ ማለት በአንደበት የሚነገር፣ የሚሰማ፣ ስለተፈጠረ ሁኔታ የአንድን ነገር መኖር ወይ አለመኖር፣ እውነት መሆን ሐሰት መሆንን በተመለከተ በአንደበት የሚነገር ማለት ነው። ይህ የሚነገረው ቃል ደግሞ በምስክር ሊነገር የሚችል ወይም ደግሞ በተከራካሪ ወገኖች መካከል በተከራካሪ ወገኖች በፍርድ ቤት ሊነገር የሚችል፣ በቃል ሊነገር የሚችል ነው። የሰነድ ማስረጃ ደግሞ ማለት የሰነድ ማስረጃ በጽሁፍ ያለ፣ በማናቸውም ነገር ላይ በጽሁፍ ተገልብጦ ያለ፣ የሚታይ፣ የሚነበብ፣ በውስጡ ይዘት ያለው ጽሁፍ ማለት ነው። ገላጭ ማስረጃ የሚባለው ደግሞ ፍርድ ቤት፣ እሱም በሁለት መክፈል ይቻላል። አንዳንድ ጊዜ የፍርድ ቤት ዳኞች አንድን ፍሬ ነገር ለማጣራት በፍሬው ነገር ለክርክር መነሻ በሆነ ቦታ ላይ ሄደው ሊመለከቱ ይችላሉ። አይተው ያንንም ለውሳኔያቸው መነሻ ማስረጃ አድርገው የራሳቸውን እይታ ሊቆጥሩ ይችላሉ። ይሄ ገላጭ ማስረጃ ይባላል። ከዚህም በተጨማሪ ፎቶግራፍ፣ ግራፎች፣ እንደዚሁም የትራፊክ ምርመራ ቻርቶች፣ እነዚህ ሁሉ ገላጭ ማስረጃ ተብለው ሊገለጹ የሚችሉ ናቸው። ሳይንሳዊ ማስረጃ የምንለው ደግሞ የሕክምና ባለሙያ የሕክምና ሙያን ጨምሮ በሌሎች ሙያዎች ሳይንሳዊ በሆነ መንገድ አንድን የተፈጠረ ነገር ለማስረዳት የሚቀርብ፣ ስለተፈጠረ ሁኔታ ለማስረዳት የሚቀርብ የማስረጃ አይነት ነው። የኤሌክትሮኒክስ ማስረጃ ከኮምፒውተር ላይ ያለ፣ ከኢንተርኔት ግንኙነቶች የሚቀዳ፣ ከዛ ላይ የሚገኝ፣ በእንግሊዝኛው soft data በምንለው አይነት form ግዙፍነት የሌለው የማስረጃ በኮምፒውተር ላይ ያለ፣ በኤሌክትሮኒክስ መሳሪያዎች ላይ የሚገኝ፣ በኮምፒውተር፣ በኢንተርኔት የተለያዩ ግንኙነቶች የሚገኙ ማስረጃዎች ደግሞ የኤሌክትሮኒክስ ማስረጃዎች ተብለው እንደዚህ በዚህ መልኩ ከፋፍሎ ማየት ይቻላል ማለት ነው።
ማስረጃ አከራካሪ የሆነ ፍሬ ነገር የሚረጋገጥበት ግብአት እንደመሆኑ መጠን ለፍርድ ቤት የሚቀርብበት የራሱ የሆነ ስርዓት አለው።
ፍርድ ቤት እንደ አንድ ተቋም በግራ ቀኝ ተከራካሪ ወገኖች የሚቀርቡላቸውን ማስረጃዎች አንዴ ከሳሽ የሆነ ወገን ከክሱ ጋር አያይዞ የሚያቀርበው ማስረጃ ፍርድ ቤት ይቀበላል። እንዲሁም የቀረበበትን ክስ ለማስተባበል ወይም ደግሞ የሚክድ ወገን፣ ተከሳሽ የሆነ ወገን ደግሞ የቀረበበትን ጉዳይ ወይም ደግሞ ማስረጃ ለማስተባበል የሚያቀርቡ ማስተባበያ ማስረጃም ሊኖር ይችላል። እንደዚህ አይነቱ ማስረጃዎች ወደ ፍርድ ቤት ሊቀርቡ ይችላሉ። በሌላ ሁኔታ ደግሞ ፍርድ ቤት የያዘውን ጉዳይ ለማጣራት ወይ ደግሞ ትክክለኛነቱን ለማረጋገጥ በተለይ ሁኔታ ማለት ነው በራሱ ተነሳሽነት ፍርድ ቤት አዞ ከሚመለከተው አካል እንዲቀርብለት ትዕዛዝ መስጠት ይችላል። በፍርድ ቤት ትዕዛዝ የሚመጡ ማስረጃዎችም አይነታቸው አሁን ከላይ የገለጽ ነው ማለት ነው ማስረጃዎች ሊቀርቡ ይችላሉ ማለት ነው።
አንድ ተከራካሪ ክስ በሚያቀርብ ጊዜ ከክሱ ጋር አብሮ አያይዞ ለክሱን የሚያስረዳለትን የማስረጃ ዝርዝር አብሮ አያይዞ ማቅረብ ይኖርበታል። በእነዚህ ማስረጃ ወደ ድንጋጌዎቹ ስንሄድም በፍትሐ ብሔር ስነ ስርዓት ሕግ ቁጥር 223 መሰረት ከሳሽ ለሚያቀርበው ክስ፣ ተከሳሽ ደግሞ ለሚያቀርበው የመከላከያ መልስ ያስረዱልኛል የሚላቸውን የማስረጃ ዝርዝሮች ከክሱ ወይም ከመከላከያ መልሱ ጋር ተያይዞ በአንድ ገጽ በሌላ ገጽ ለብቻው ተያይዞ መቅረብ ያለበት ይሆናል። እነዚህ ማስረጃዎች አስቀድሞ ከሳሽ ክሱን ሲያቀርብ፣ ተከሳሽ ደግሞ የመከላከያ መልሱን በሚያቀርብ ጊዜ ያለውን አጠቃላይ በእጁ የሚገኘውን አጠቃላይ ማስረጃዎች የማቅረብ ኃላፊነት በሕጉ ተጥሎበታል። ማስረጃ ዘርዝረው በሚያቀርቡ ጊዜ በእጃቸው የሚገኘውን ማስረጃ እያንጠባጠቡ ማቅረብ የማይቻል መሆኑን አንዴ ክሳቸውን በሚያቀርቡ ወይም ደግሞ የመከላከያ መልሳቸውን በሚያቀርቡ ጊዜ መቅረብ ያለበት መሆኑን መገንዘብ ያስፈልጋል።
ማስረጃን የሚመዝነው ፍርድ ቤት ነው። በፍርድ ቤት የሚቀርብ ማስረጃ የሚመዘንበት ሂደትና በፍርድ ቤቱ የሚደረግ ጥንቃቄም አለ።
ማስረጃን ሲመዝን ፍርድ ቤት ምናልባት ስነ ስርዓታዊ በሆነ መልኩ ማን ነው የማስረዳት ሸክም ያለበት ከሚለው ይጀምራል። የማስረዳት ሸክም በከሳሽና ተከሳሽ መካከል መብት አለ ብሎ የሚጠይቅ ወገን ከሳሽ እንደ ክሱ ወይም እንደጠየቀው መብት ያስረዱልኛል ብሎ ያቀረባቸውን ማስረጃዎች ቀድሞ የማሰማት ግዴታ አለበት። ይሄ ማለት ግን የሰው ምስክሮችን ብቻ ነው። ሰነዶቹ በተከሳሽም በከሳሽም ይቀርባሉ። ፍርድ ቤቱ አብሮ ይመረምረዋል። ማን ይቅደም የሚለው ነገር ያን ያክል አጠያቂ አይሆንም። የሰው ምስክሮችን በተመለከተ ግን ቀድሞ የከሰሰ ሰው እንደ ክሱ አቀራረብ ያስረዱልኛል ያላቸው ምስክሮች ያሰማል። ተከሳሽ ደግሞ በተመሰከረው መጠን ይከላከልልኛል ብሎ ያሰባቸውን ወይ ደግሞ ያስረዱልኛል ብሎ የሚያሰባቸውን ማስረጃዎች ቀጥሎ ፍርድ ቤቱ ይሰማለታል ማለት ነው። ማስረጃውን ማያያዝ በሚገባበት ጊዜ ሳያያይዝ ቢቀር፣ ነገር ግን ማስረጃው የት እንዳለ በጊዜው የሚያውቅ ከሆነ፣ እሱ እጅ ግን የለም፣ ከሳሽ ወይም ተከሳሽ እጅ የለም፣ ማስረጃው የት እንዳለ ያውቃል። ለጊዜው ክሱና መልሱ ጋር አብሮ ማያይዞ ማቅረብ ካልቻለ ፍርድ ቤቱ ያን ማስረጃ የት እንዳለ ለፍርድ ቤቱ ጠቅሶ በ145 ይባላል የፍትሐ ብሔር ስነ ስርዓት ቁጥር 145 መሰረት የፍርድ ቤቱን እገዛ ጠይቆ ፍርድ ቤቱ በ145 መሰረት ማስረጃው ካለበት ቦታ እንዲያስመጣለት ሊያዝ ይችላል፣ ሊጠይቅ ይችላል። ያኔ ፍርድ ቤቱ አስፈላጊ መስሎ ከታየው ከሳሽ ወይም መልስ ወይም ተከሳሽ በጠየቀው መሰረት ለክሱ ከጭብጡ ጋር የሚገናኝ ከሆነ ሊያዝለት ይችላል። ወይም ደግሞ አይ ከተያዘው ክርክር ጋር የሚገናኝ ስላልሆነ ማዘዙ አስፈላጊ አይደለም ብሎ ሊተወው ይችላል።
አንዳንድ ጊዜ ክርክሩም ከተሰማ ክሱም ከተሰማ በኋላ ማስረጃዎች ሊገኙ ይችላሉ። አዳዲስ ማስረጃዎች፣ ሁኔታው አዲስ ነገር ሊያጋጥም ይችላል። በዚህ ጊዜ ደግሞ ክርክሩም ከተሰማ ክሱም ከተሰማ በኋላ በአሳማኝ በሆነ ምክንያት ከአቅም በላይ በሆነ ምክንያት ያልቀረበ የሰነድ ማስረጃ ቢኖር የፍትሐ ብሔር ስነ ስርዓት ሕጉ ቁጥር 256ን በመጥቀስ እነዚህ ከአቅም በላይ በሆነ ምክንያት አስቀድሞ ቀድሞ በጠቀስኳቸው ድንጋጌዎች አግባብ ማስረጃዎች ያለማቅረባቸውን በመጥቀስ እንዲቀርቡለት ለመጠየቅ ሁለቱም ተከራካሪዎች ይችላሉ ማለት ነው። ፍርድ ቤቱም ይመረምርና እነዚህ ማስረጃዎች ያልቀረቡት በበቂ ምክንያት ከአቅም በላይ በሆነ አሳማኝ ምክንያት መሆኑን ሲያረጋግጥ በተጨማሪ ማስረጃነት ሊመዘግብላቸውና ሊቀበላቸው ይችላል። የፍትሐ ብሔር ስነ ስርዓት ቁጥር 223 ዋናውን ወይም ደግሞ ትክክለኛውን ግልባጭ መያያዝ እንዳለበት ይገልጻል። የመዝገቡ የሰነዶች መጥፋት እንዳያጋጥም ዋናው ሰነድ በተከራካሪ ወገን በባለቤቱ እጅ መቅረት ስላለበት በአብዛኛው በፍርድ ቤት እኔ እስከማውቀው ድረስ አሰራሩን ዋናውን ግልባጭ እንመለከትና ዋናውን ግልባጭ ኮፒውን ከመዝገቦች ጋር እናያይዛለን። ምናልባት ዋናው የሚጠፋ እንኳ ቢሆን ዋናው እጁ ላይ የተከራካሪ እጅ ላይ ስላለ ያንን የመተካት እድል ሊኖር ይችላል ማለት ነው።
ፍርድ ቤት የሚቀርቡ በማስረጃ ማረጋገጥ የሚያስፈልጋቸው ፍሬ ነገሮች ምንነትን መለየት አስፈላጊ ነው።
ለክርክር መነሻ የሆነውን ፍሬ ነገር ሁለቱ ተከራካሪዎች የሚከራከሩባቸው ልዩነት የፈጠሩባቸው ነጥቦች መልስ ለመስጠት ወይ ደግሞ እውነት ሐሰት መሆናቸውን፣ ትክክል ወይም ትክክል አለመሆናቸውን በእንደእያንዳንዳቸውን ማስረዳት የሚችሉ፣ ጉዳዩን በዚህ ረገድ ማስረዳት የሚችሉ፣ ይዘታቸውም በቀጥታ ተከራካሪዎች ከሚከራከሩባቸው ጋር የሚገናኝ ለጉዳዩም አግባብነት ያለው ማስረጃ መሆን ይጠበቅበታል። አግባብነት ማለት የተያዘውን ጭብጥ በፍርድ ቤት በተለይም ምስክሮች ከመሰማታቸው በፊት በአብዛኛው በመሰረታዊነት ፍርድ ቤቶች ጭብጥ መያዝ ይኖርባቸዋል። ምን ያስረዳሉ የሚለው መለየት አለበት። አስቀድሞ በምን ጉዳይ ላይ ነው ምስክሮች የሚመሰክሩት የሚለው መለየት አለበት። ወይም ማጣራት የተፈለገው ፍሬ ነገር ምንድን ነው የሚለውን ወይም ደግሞ መለየት የተፈለገው ጭብጥ ምንድን ነው የሚለውን ጉዳይ አስቀድሞ ፍርድ ቤቶች መለየት ይኖርባቸዋል።
ማስረጃ የሚያስፈልጋቸው ፍሬ ነገሮች በተከራካሪ ወገኖች የተካካዱት ነጥቦች ናቸው። ተከራካሪ ወገኖች የሚያቀርቡት ክርክር በተመለከተ ተከሳሽ የሆነ ወገን ወይ ተጠሪ የሆነ ወገን የቀረበበትን ክስ፣ የቀረበበትን አቤቱታ የሚክድ ከሆነ ስለ መኖሩ ሁኔታው ምንድነው፣ ፍሬ ነገሩ ስለመኖሩ ስለመፈጸሙ የሚክድ ከሆነ ይሄ ማስረጃ ያስፈልጋል ማለት ነው። በማስረጃ ነው ማረጋገጥ ያለብን እንደዚህ አይነት ፍሬ ነገሮች ማለት ነው። ስለዚህ ማስረጃ የሚያስፈልጋቸው ጉዳዮች አንደኛ በተከራካሪ ወገኖች የተካካዱ ጉዳዮች ወይም ፍሬ ነገሮች ሲኖሩ፣ በሁለተኛ ደረጃ ደግሞ ትክክለኛ ፍትህ ለመስጠት ፍርድ ቤት አስቦ በራሱ ተነሳሽነት እንዲቀርቡ የሚያዛቸው ማስረጃዎች ሊኖሩ ይችላሉ ማለት ነው።
የማስረጃ አቀራረብ ሂደትን በተመለከተ ባለጉዳዮች ላይ የሚስተዋሉ ክፍተቶች አሉ።
ፍትሐብሔር ስነ ስርዓት ሕግ ቁጥር 223 በእጃቸው የሚገኘውን ማንኛውንም ማስረጃ ተከሳሽም ከሳሽንም የሚመለከት ነው። አስቀድሞ በእጃቸው የሚገኘውን ማንኛውንም አጠቃለው ማስረጃቸውን ማቅረብ አለባቸው እያለ ይህንን ባለመረዳት ማስረጃቸውን ሳያቀርቡ ቀርተው ክስ ከተሰማ፣ ክርክሩ ከተሰማና ማስረጃዎቹ ማቅረብ የሚቻልበት ጊዜ የክርክር ጊዜ ካለፈ በኋላ ማስረጃዎችን ተከራካሪዎች ሲያመጡ ይታያል። መሰረታዊ ችግር ይሄ ነው። ሌላው ችግር ለክርክር ሌላው ከማስረጃ ጋር ተያይዞ የሚስተዋለው ችግር ምንድን ነው? ለክርክር መነሻ ከሆነው ነጥብ ለጉዳዩ አግባብነት የሌለውን ማስረጃ ማቅረብ ይስተዋላል። ለጉዳዬ አግባብነት ያለው ማስረጃ ምንድን ነው የሚለውን አስቀድሞ መለየት ያስፈልጋል። ለምሳሌ ምስክሮች ሲዘረዘር ጉዳዩን በትክክል ልዩነት የተፈጠረበትን ነጥብ ለማስረዳት ነው ወይስ ከዛ ውጭ አግባብነት የሌላቸውን ጉዳዮች ለማስረዳት ነው የሚለውን በአግባቡ ተከራካሪዎች መለየት አለባቸው። ለጉዳዩ አግባብነት ያላቸው ምስክሮች እንደዚሁም ማስረጃዎች ነው ማቅረብ ያለባቸው። አንዳንድ ጊዜ ግን ለጉዳዩ አግባብነት የሌለው ማስረጃ ሲቀርብ ይስተዋላል።
ማስረጃ በዋናነት በክፍተትነት የሚነሳው በተለይ ከሐሰተኛ ምስክር ጋር ተያይዞ ነው። ሐሰተኛ ምስክር አንድን ጉዳይ እንግዲህ ምስክር በቀጥታ የሚያውቀውን ወይም ደግሞ በተዘዋዋሪ መንገድ የሚያውቀውን፣ ያየውን፣ የሰማውን ሊሆን ይችላል። ስለዚህ ይህንን በሚያቀርብበት ጊዜ አንዳንድ ጊዜ በገንዘብ በመገዛት ወይም በዘመድ አዝማድ ወይም በጥቅም ሊቀርብ ይችላል። ስለዚህ እንደዚህ በሚሆንበት ጊዜ ሐሰተኛ ምስክር የሚሆንበት ሁኔታ አለ።
ወደ ፍርድ ቤት የሚመጣ ሰው ማንኛውም ሰው ቢሆን ወደ ፍርድ ቤት ከመምጣቱ በፊት ለያዘው ጉዳይ ማለት ነው፣ የሆነ ጉዳይ ይዞ ወደ ፍርድ ቤት ስለሚመጣ ለያዘው ጉዳይ በቂ ማስረጃ አለኝ፣ ማስረጃ ውስጥ ተአማኒነት አለው፣ ትክክለኛ ነው የሚለውን አረጋግጦ ለጉዳዩ አወሳሰን ማለት ነው አግባብነት ያለውን የሚቀራረብና ግንኙነት ያለው ማስረጃን ይዞ መቅረብ አለበት የሚል እምነት አለብኝ። ይህም ሲባል ትክክለኛ ፍትህ ለማግኘት፣ ትክክለኛ ውሳኔ ለማግኘት ማስረጃ ወሳኝ በመሆኑ ማለት ነው።
ሐሰተኛ ማስረጃ ማቅረብ በፍርድ ቤት በወንጀል የሚያስጠይቅ ተግባር ስለሆነ፣ እንደዚሁም የሰነድ ማስረጃ በሚሆንበት ጊዜ በተለይ ተቋማት አብዛኛውን ጊዜ ፍርድ ቤት ከወንጀል ጋር ተያይዞ የሕክምና ማስረጃ በሚያቀርቡበት ጊዜ ትክክለኛ አገልግሎቱን ያገኙ መሆኑ፣ እሱም በሚያረጋግጥ መልኩ ሐሰተኛ የሕክምና ማስረጃ የሚቀርብበት ሁኔታ የሚሰጥበትም ሁኔታ ስላለ ሰጪውም አካል ያንን ማስረጃ ይዞ ወደ ፍርድ ቤት የሚቀርበውም አካል ተጠያቂ የሚሆኑበት ሁኔታ ስላለ ህብረተሰቡ ከነዚህ ከሐሰተኛ ምስክሮችም ሆነ ከሐሰተኛ ሰነድ ማስረጃዎችን ከማቅረብ ጥንቃቄ እንዲወስድና ይሄ ደግሞ በወንጀልም የሚያስጠይቅ መሆኑን ግንዛቤ መውሰድ ያለበት መሆኑን እገልጻለሁ።
በተቻለ መጠን በቃ ቀረኝ የሚለው ማስረጃ የለም እስከሚባል ድረስ ማስረጃ ስብሰባ ላይ ተገቢውን ጊዜ ማጥፋት ሁሌም ሊዘነጋ ይገባል። በቂ ማስረጃ ከተሰበሰበ በኋላ ወይ ደግሞ ከዚህ በላይ ማስረጃ ማግኘት አልችልም ከተባለ በኋላ ወደ ባለሙያ ሄደው ባለሙያ የሚሰጠው ምክር በተጨማሪነት ይዘው ጉዳያቸውን ወደ ፍርድ ቤት ቢወስዱ የተሻለ ፍትህ ያገኛሉ ብዬ ነው የማስበው እና ማህበረሰቡ ከዚህ አንጻር ንቃተ ህሊናው ቢጨምር፣ ማስረጃ ስብሰባ ላይ ለውሳኔ አሰጣጡ መሰረቱ ማስረጃ እንደሆነ ቢያውቅ የተሻለ ነው ብዬ አምናለሁ።